ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ውድ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እንቁና ብርቅዬ ልጆች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተወደዳችሁና የከበራችሁ፣ በእናታችን በቅድስተ ቅዱሳን በንጽሕተ ንጹሐን በምልጃዋ ታጅባችሁ የምትኖሩ፣ በሊቃነ መላእክት ተጠብቃችሁ የምትኖሩ ውድ ቤተሰቦቻችን ሁሉ እንደምን ሰነበታችሁ? እንደምንስ ከረማችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደ ኃጢአቴ፣ እንደ በደሌ፣ እንደ ክፋቴ፣ እንደ አረመኔነቴ፣ እንደ ጨካኝነቴ፣ ዘወትር ቁስሉን እንደ መውጋቴ የሰራዊት ጌታ እግዚአብሔር አምላክ አይቶና አልፎ ሰምቶ ችሎ ታግሶ ለዚች ቀን አድርሶ በእውነት ይችን ምስክርነት እንድሰጥ ያበቃኝ አምላክ ስሙ የከበረ የተመሰገነ ይሁንና በእውነት አሁን በቅርቡ ያየሁትን ህልም ለመናገር ያህል ነውና ቤተሰቦቼ፣ የሰራዊት ጌታ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሌም ከኛ ጋር ያለ አምላክ ያሳየኝን ይችን መልእክት ላስተላልፍ ብዬ ነውና በሉኝ። አሁን በቅርቡ ያየሁት ህልም ነውና ከአዲስ አበባ ይመስለኛል ህልሙን ያየሁት። እኔ ያለው ባህር ዳር ነው እና አዲስ አበባ በስደተኞች ሙሉ በሙሉ ተጥለቅልቃ መውጫ መግቢያ ጠፍቶ ይታየኛል። እና ከዛው እኔም በዛ መካከል የተገኘው ይመስለኛል። አንድ ጓደኛዬ አብሮ አለ፣ አብሮ ጽዋ የሚጠጣ፣ እና ከእሱ ጋር ሁኜ ይመስለኝና ከስደተኞችን አግድመን እናያለን። በጣም በሀዘን እያዘንን እናያለን። እና እዛ እያዘንን ባለንበት ሰዓት የእኛን የኢትዮጵያን የዓለም ብርሃን ቃል ኪዳኑን ይዞ ሞዓ አንበሳ ሰንደቅ ዓላማው ያለበት ትልቅ መኪና በዛ መካከል ይታየኛል፣ በህዝቡ መካከል። ከዛ ለወንድሜ ይህ ምንድን ነው? የእኛ እኮ የኢትዮጵያ የዓለም ብርሃን ቃል ኪዳኑን ይዞ ይሄ መኪና እዚህ ውስጥ ምን ያደርጋል ያልኩኝ እንደሆነ፣ አይ እዚህ ከስደተኞቹ መሀል የእኛ የኢትዮጵያ የዓለም ብርሃን ቤተሰቦች አሉ እና እነሱን ለማንሳት እነሱን ፍለጋ መጥቶ ነው፣ እነሱን ለማንሳት ነው ይለኛል። እንዴ እንደዛ ከሆነማ እኛ ምን ሂዳ ቢል ሰው ወደዛ እንሄዳለን። ወደዛ ሄደን ከዛ በኋላ መኪናው ቀስ ብሎ በእርጋታ ይንቀሳቀሳል እና በሩ አልተከፈተም፣ ዝግ ነው። እና ቀስ ብለን እየሄድን እየተጓዝን እያለ ውስጡ በቃ በመዝሙር ድምቅ ብሏል። መኪናው ውስጥ ውጩን ሁሉ በጣም ከድምፁ ቅውጥ ያደርገዋል። ከዛ በኋላ እኛም አብረን እነዛ ውስጥ ካሉት ጋር ሆነን በውጭ ሆነን እንዘምራለን፣ እልል እንላለን። ከዛ በኋላ እየተከተልን እያለ ይከፈትልናል በሩ። በሩ ሲከፈትልን ከዛ በኋላ ወደ ውስጥ ስንገባ ምንም የታየ ነገር የለም። ህጻናቶች ግን አንደበታቸው ያልፈቱ ህጻናት ነበረ ያየነው። ከዛ በኋላ እነዛ ህጻናቶች ግን ስንገባ እኛ በታላቅ ደስታ ይጮኻሉ፣ ይስቃሉ እና በጣም በደስታ በፈገግታ ተሞልተው ይስቃሉ። ከዛ በኋላ እነዛን ህጻናቶች እያየን እኛም በደስታ እየሳቅን ዝማሬ እንጀምራለን። እዛ እንደዛ እያለን ሹፌሩ ወደ እኛ ዘወር ብሎ አይቶ ከዛ በኋላ ምንም ምንም አልተናገረንም። እዛ ዘወር ብሎ አይቶ መለስ እንዳለ እኔ ባለሁበት በእንቅልፌ ብንን ብዬ ተነሳው እና እግዚአብሔር መድኃኔዓለም ለእኔ ሊያስተምረኝ ወይም ሊያስረዳኝ የፈለገው ነገር እንዳለ ተሰምቶኝ እግዚአብሔር መድኃኔዓለም በየሄድንበት ባለንበት በተሰደድንበትም እግዚአብሔር በወደቅንበትም እንደማይለየንና ከወደቅንበት ከትቢያ እንደሚያነሳን፣ ከተበተንበት እንደሚሰበስበን፣ በአንድነት በአንድ እንደሚሰበስበን ተስፋ ያደረግኩበት ነውና በእውነት የሰራዊት ጌታ እግዚአብሔር ይህን ላደረገልኝ፣ ይህንንም ለእኔ ለደካማው ለኃጢአተኛው ብልጭታውን ያሳየ አምላክ በእውነት ክብሩ የተመሰገነ ይሁን። እግዚአብሔር የሰራዊት ጌታ እግዚአብሔር እንደተናገረው እንደ ቃሉ የሰራዊት ጌታ እግዚአብሔር በአሕዛብ አንደበት ሁሉ ተመስግኖ በፍጥረታት ሁሉ ተመልኮ እሱ በዓለም ላይ ሁሉ ነግሶ እናታችን ቅድስተ ቅዱሳን ከብራ ተመስግና እንዲሁ ቅዱሳን አባቶቻችን የተናቁት የቀለሉት በሰማዕትነት ያለፉት ሁሉ ቅዱሳን አባቶቻችን እንደ ሽንኩርት ተልጠው እንደ ሻማ እንደ ሰም ቀልጠው እንደ ግራንጣ ተሰንጥቀው በእውነት አንገታቸውን ለሰይፍ ሰጥተው ስጋቸውን ለአራዊት ሰጥተው ያለፉት ቅዱሳን አባቶቻችንን ሁሉ ተመስግነው ከብረው ለማየት ያብቃን። እንዲሁ ሊቃነ መላእክት ሁሉ ከብረው ተመስግነው ለማየት ያብቃን። እናታችን ቅድስተ ቅዱሳን ድንግል ማርያም በእውነት ተአምሯን ያሳየችን ድንግል እናታችን ዘወትር በእንባዋ የማትለየን እናታችን ይህንን ተስፋ ያሰጠችን እናታችን ስሟ ይክበር ይመስገን። የሰራዊት ጌታ እግዚአብሔር አምላክ ይህንን አድርጎ ለትንሣኤው ዘመን አሻግሮ እኛንም በአንድነት ተሰብስቦ እሱን የሰራዊት ጌታ እግዚአብሔርን የምናመሰግንበትን የምናወደስበትን ሰዓትና ጊዜ ሰጥቶ እኛንም ቁስሉን ከመውጋት አርፈን ሰው ሁነን ለማየት ያብቃን እያልኩ የሰራዊት ጌታ እግዚአብሔር ይችን ለእኔ ለደካማው ያሳየኝን የተስፋ ብልጭታ ያው ለመመስከር ብዬ ነው። ዘመዶቼ፣ ቤተሰቦቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች በእውነት ከልብ ይህንን ከገባው ሰዓት ጀምሮ ያለኝን ሕይወትና በዛ በፊት የነበረኝን ሕይወት እኔ ራሴ ያውቀዋለሁና እግዚአብሔር የተመሰገነ ይሁን። በእውነት ክብሩ ይስፋ ለመድኃኔዓለምና አሁንም ውድ ቤተሰቦች ጽኑ፣ እንጽና፣ የሰራዊት ጌታ እግዚአብሔር አይተወንም እያልኩኝ ሰላም ሁኑልኝ ውድ ቤተሰቦች፣ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንጉሠ ነገሥታት ዘኢትዮጵያ፣ ድንግል ማርያም እሙ ወእምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ሰላም ብሩኬ እንደምን አለ? ሰላም የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን አላችሁ? እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለመድኃኔ ዓለም የትንሣኤው በዓል በሰላም አደረሳችሁ አደረሰን። እንግዲህ ብሩኬ ያው ምስክርነት ለመስጠት ነው። ይህ ምስክርነት ያስተምራል፣ ይመክራል፣ ያጽናናል ብለህ ካሰብክ ያው ለቤተሰቦቼ አሰማልኝ። እንግዲህ ብሩክ ወንድሜ አንድ ሶስት ምስክርነቶች አሉኝ። ምንድን ነው? የመጀመሪያው በ2013 ነበረ። ያው ጽዋ እንደጀመርን አንድ ሁለት ወር በተከታታይ ቤተ ክርስቲያን ነበር ያዘከርነው። ቤተ ክርስቲያን ነበር ያዘከርነው። በሶስተኛው ወር ላይ ግን በሁለተኛው ወር እንዳለፈ ሶስተኛው ወር መምጫው ሰዓት ሲደርስ፣ ሶስተኛው ወር ሊደርስ ሲል ያው ትልቅ ፈተና መጣ ቤተ ክርስቲያን ላይ። ያው ቤተ ክርስቲያን እኛ ቤተሰቦች ላይ ያው ትንሽ ልጆች ነበርን በሰዓቱ፣ አንድ አምስት ስድስት ልጆች የምንሆን፣ ፈተና መጣብን። ያው የግድ ጽዋውን ልናወጣ ተገደድን ከቤተ ክርስቲያን ማለት ነው። አውጥተን ሶስተኛ ወር ላይ እኔው ራሴ ቤት ገባ ጽዋው። ከዛ ነው በሰዓቱ ያው ሶስተኛ ወር ላይ ተዘከረ። ያው ቤተሰብ ላይም ያለን ልጆች ስለሆንን እንዲሁም ያው ቤተክርስቲያንም በፊት ላይ በአገልግሎት ላይ የነበርን ልጆች ስለነበርን ያው ከቤተ ክርስቲያን ጫናው ከፋ ነው የሚለው እንደምናውቀው። ከዛ በኋላ ያው ቤተሰብ መጥተው ብዙ ብዙ ነገር አሏቸው። ያው በ7 ከተዘከረ በኋላ በ12 ነው 13 አካባቢ ጀምሮ ትልቅ ፈተና ተነሳ። ቤተክርስቲያን ካህናት ነን የሚሉ ያው ሰዎች ብዙ ብዙ ነገር አደረጉ። ብዙ እኔ እንዲጠቆርብኝ ከህብረተሰቡ ከቤተሰቦቼ በቃ ብዙ ነገር አደረጉ። ምን ላድርግ? ያው ምንም በጣም ከባድ ነበር በሰዓቱ። ያው የቤተሰብ ጫና ብዙ ብዙ ነገር ነበር። ወላ በከተማው ላይ ጓደኞቼን ጠብቆ ወደ የማስፈራራት ሁኔታ ነበረ። ያ ነገር ሁሉ ነበር በሰዓቱ ማለት ነው። እና እግዚአብሔር ደግሞ ሰውሮ ያው እዚህ አድርሶኛል። ስሙ የተመሰገነ ይሁን። እና ወንድሜ ብሩክ እንዳልኩ ሶስተኛ ወር ላይ እኛ ቤት ገባ። በ12 አካባቢ ግን ከባድ ነገር ተፈጠረ እንዳልኩ። ከዛ ያው ይሄን ጽዋ እኔ ቤት ነበር የገባው። ይሄን ጽዋ እንዳወጣ አስገደዱኝ ቤተሰቦቼ። በቃ ማለት ሁሉም ቤተሰቡ ተቃዋሚ ነው። አንዱ ቢቀበል አንዱ አይቀበልም። ስለዚህ ምን ላድርግ? የት አስገባው ይሄን የከበረ የኪዳን ጽዋ የት ላድርገው? ከዛ ጽዋው ስላሴ ነበረ። ሄድኩና ጸሎት ላይ አምላኬ ስላሴ ጽዋ ያንተ ነው አይደል? በቃ አንተ እንደፈቀድክ አድርገው፣ የራስህ ንብረት ነው ብዬ ለአምላኬ አመልክቼ ከዛ በጣም ተሰምቶኝ ሳለው በሶስተኛው ቀን ይመስለኛል አንድ እህታችን አለችና እሷ ያው ቅድሚያ መልእክታቱን ሰምታ ንስሐ ገብታ ግን በእኛ አካባቢ ላይ ቤተሰቦች ያሉ አይመስላትም ነበረ። እሷም ባለቤቷም ቤተሰቦች ያሉ አይመስላንም ነበረ እና በቃ በጣም ተቸግረው ነበረ። ነገር ግን አንድ የቤተክርስቲያን አገልጋይ ነኝ የሚል ዘመድ ነገር ነው የነሱ። የዚች እህታችን የምላችሁ ሲተች ትሰማለች። እነሱ ቤት ሄዶ አንድ እንደዚህ የሚባል ልጅ እንደዚህ እንደዚህ ሆኖ ከቤተክርስቲያን አባረነዋል ምናምን እያለ ሲፎክር ትሰማለች። ማን ነው እሱ ብላ ስትጠይቅ እንደምንም ስታወጣጣው ማንነቴን ይነግራታል። ከዛ በኋላ በሶስተኛው ቀን ትመጣና ዳንኤል ማለት አንተ ነህ ትለኛለች። አዎ። ከዛ በኋላ ይሄ እንደዚህ እንደዚህ ነው ምናምን ብላ ስታናግረኝ አይ በቃ ስላሴ ራሱ የጠየኩትን ጥያቄ አምላኬ እኔ ጌታ በቃ እንደመለሰልኝ ታወቀ በቃ እና ችግር የለም ጽዋው እኔ ቤት መግባት ይችላል አለች። ያው ጽዋው እዛ ቤት ገባ። በደብቄ ነበር በፌስታል ያስገባሁት ብዙ ጫና ስለነበረ በቃ በፌስታል ደባብቄ ሌላ ነገር እንዲመስል አድርጌ በዘንቢል ይዤ ከቤት ሳወጣ ወዴት ነው የምትወስደው ሲሉኝ በቃ እየመለስኩ ነው ምናምን አልኳቸው። በቃ ላመጡ ሰዎች እየመለስኩ ነው ምናምን ብለን ያን ነገር አድርጌ ከዛን በአምስት ይህን ጽዋ እንዳስገባን እዛ ቤት በአምስት አካባቢ አስገብቼ በስድስት ያው በሰባት ዝክር ነበረን። በጣም በቃ ውስጣችን ተሰምቶት በቃ አምላካችን እንዲያስበን ስላሴ እንዲያስበን ምንም ደካማ ብንሆን እንዲያስበን ያው ጸልየን በሰባት ነው ይሄን አድርገን በስምንት አድሮ በዘጠኝ ሙሉ ያጽዋ የገባውን ቤት ሙሉ በሙሉ በቀስተ ደመና ባረከው። ሙሉ በሙሉ አምና ሚያዝያ 9 አካባቢ ነበር 2013 ላይ። ይህ ቀስተ ደመና ያለማቋረጥ አንድ አመት ሙሉ ሁሌም ጠዋት ጠዋት ይመጣል። ዛሬም ይመጣል፣ ሁሌም ይመጣል። ሁሌ ጠዋት ጠዋት እንደገባ ነው። ማታም ቀንም ሁሌ እንዳለ ነው። ግድግዳ ላይ እንደወጣ ጠረጴዛ ስር በቃ ብዙ ቦታ ነው እና በቃ ይሄ ነገር እንደዚህ አጽናናን። የመጀመሪያው ምስክርነት ይሄ ነው። ሁሌም ጸሎት ስናደርግ ያው ያን ጸሎትም ጽዋም ሲኖር ያንን የቃል ኪዳን ምልክት እያየን አምላካችን እናመሰግናለን። ሁለተኛው ደግሞ ምስክርነት ምንድነው? ያለፈው መጋቢት ላይ ይመስለኛል የዛሬ 2 ወር አዎ ወር መጋቢት የመጋቢት ወር ነውና ስላሴ ዝክር አዝክረን ያው በቃ ደስ በሚል ሁኔታ አባታችን እንዳሉን ያው ጽዋ ማለት ትንሿ ቤተክርስቲያን ነች፣ ተጽናኑብን ብለው ነበር ያው ንጉሳችን። እና ያው ያንን አስበን በቃ እንደዛ ብለን በእምነት ተጽናንተን ያው ሁላችንም ተበተንን መጨረሻ ላይ። ከዛ በ8 አንድ የጽዋችን አባል በህልሙ ምን ያህል ሙሉ ይሄ ቲሸርቱ ላይ የምናሳትመው አለ አይደለ? ኢየሱስ ክርስቶስ ካህኑ ለዓለም ንጉሰ ጽዮን ወንጉሰ ነገስታት ዘኢትዮጵያ ድንግል ማርያም እሙ ወእምነ ንግስተ ጽዮን ወንግስተ ነገስታት ዘኢትዮጵያ የሚለው አንበሳው ምድር ሙሉ ይሄ ስለ አድህኖ ኢትዮጵያ ዓለም በላይ ኢትዮጵያ ዓለም ገዢ የሚለው ሙሉ ቲሸርቱ ላይ እንዳለው ቤት ውስጥ ወርዷል አለ። እንደ ቀስተ ደመና ነው አለ እያበራ መሬት ላይ ግድግዳ ላይ ያለው አለ። ያው ሲመሰክር ነው። ከዛ ይሄ ሙሉም ጠዋት ጠዋት እንደሚመጣው ቀስተ ደመናም ቤቱ በቀስተ ደመና ተከቧል አለ። እና በመካከላችን ሰይፍ የያዘ ረዥም መልአክ ቆሟል አለ። ያው እየጠበቀን በስስት ነበር በሰዓቱ የሚያየን አለ። ያው እየጠበቀን እንደሚጠብቀን ሆኖ ቆሟል። ሰይፍ ይዞ ይመላለሳል በመሃላችን አለ። ልክ ቀን ስንጨዋወት ስንጽናና እንደነበረ ሁኔታችን ነው። ሌሊትም በህልሜ ደግሞ ያየው እና ያንን አየሁ ብሎ መሰከረ። ይሄ ነው ሁለተኛው ምስክርነት ወንድሜ ብሩክ። ሶስተኛውና የመጨረሻው ምስክርነት ደግሞ ምንድነው? አሁን የስቅለት ለታ በ14 የዛሬ በ14 ማለት ነው ያየነውን ድንቅ ተአምር ነው የተነገረንን ድንቅ ተአምር ነው። ይሄም ተአምር ምንድነው? ያው ከውግዘቱ ምናምን መስዋዕት ከመቀላቀል አንፃር ያው ጸሎትና ስግደት አዘጋጅተን ቤታችን ነበር የሰገድነው የጸለይነው። እና ያው ትጉሃናችን ቤተክርስቲያን ያለን እንዲመስለን ያው ቤተክርስቲያን አገልጋይ ስለነበረ ከዚህ በፊት እንዲመስለን ያህል ያው በዜማ እያደረገ ነበር ሲያሰግደን የነበረው። የእውነትን የሚመስል ነገር አለው በቃ ይሆናል ትንሽ እንድንጽናና አስቦ የሚያውቀውን ያህል በዜማ ምናምን ነበር ሲያሰግደን የነበረው። ከዛ ስግደት ላይ ሆነን እኔው ራሴ የሆነ ሰዓት ላይ እኔም በሰዓቱ አገልጋይ ስለነበርኩ እዛ የቤተ ክርስቲያን ይሄ ማይኩ ድምፁ ተሰማኝ። ሞተ በስጋ ምናምን የሚለው ነገር ተሰማኝ። በቃ ውስጤን በጣም በቃ እንትን አለኝ ማለት ተሰማኝ። በቃ ይሆናል አሁን እንደው ጆሮዬ ላይ መጥቶ የሆነ ነገር እንደዚህ መናገር ጀመረ። ያው ጸሎት ላይ ፈተና ታውቃላችሁ። አሁን ወገኞች እንደው አሁን ቤተክርስቲያን ከሚደረሰው በላይ አሁን እናንተ ልታደርሱ ነው ሄይ እንደው ምናምን እያለ ጆሮዬ ላይ በጣም ይናገረኛል። እና ወይኔ አምላካችን ሆይ መቼ ነው ቀን የምታወጣልን እላለሁ። ደግሞ እንደዛው እኔ በአንደኛው እንትኔ ማለት ነው። በዚህኛው የአእምሮዬ ክፍል ደግሞ እናንተ እዚህ በቃ አሁን እንደው አይ ምናምን ይለኛል አእምሮዬ ላይ አልፈልገውም ያንን ሀሳብ በእርግጥ እያለ በቃ በጣም አምላኬ ሆይ እውነት በቃ የኔን ድክመት አትይ፣ በእኔ ምክንያት እነሱን ከመባረክ አታዋቸው እያልኩ በውስጥ እየጸለይኩ በቃ ያን ነገር ነበር ማስበውና ከዛ በኋላ ጨርሰን ሁሉ ነገር ጨርሰን በስተመጨረሻ ላይ 12 ሰዓት ሆኖ ተማምረን ምናምን ያው በእኔ ቤት መጨረሻ ላይ እኔ የተሰማኝ ስሜት ምናልባት ተሰምቷችሁ ይሆናል ብዬ ያው ማይኩ በጣም ይሰማ ስለነበረ በቃ አይዟችሁ እግዚአብሔር ቀን ሲያወጣልን እግዚአብሔር የመረጣቸው ባሮቹ ሲመጡ ወደ መልካሙ ዘመን ስንሻገር አምላካችን ወደ ቤቱ ሲመልሰን እንጽናናለን። ዛሬ ግን እንደ እምነታችን ነው የሚሆንልን፣ እንደ እምነታችን ይሆንልን፣ አሜን በሉ እያልኩ አሜን ይሉ ነበር። እንደ እምነታችን ይሁንልን፣ አሜን በሉ፣ አሜን፣ እንደ እምነታችን ይሁንልን፣ አሜን በሉ፣ አሜን ይሉ ነበር። እና ከዛ በኋላ ያን እያደረግን እያለ አንድ እህታችን ነበረች መካከላችን እና በጸሎት ሰዓት ላይ ስትወጣ ነበረ። በጣም አክቷት ደክሟት ወጥታ ነበርና ተመልሳ እኔ ስትቆይ ጊዜ ምን ሆና ነው ብዬ ያው ሌሎች ሲያነቡ የጸሎት ድርሳነ እንትን መድኃኔዓለም እየተደረሰ ነበርና ከህማሙ ስለሚያስብ ብለን ከዛ ወጣሁና ለጠራት ስወጣ ነይ ግቢ፣ ምናልባት እኮ አንዱ መልአክ ሊባርከን መጥቶ ይሆናል፣ ለምንድነው የምትወጪው? ነይና ከደከመሽ ቁጭ በይ አልኳት። መታ ቁጭ አለች። በጣም አስጨንቋት ነበር፣ ደክሟት ነበር፣ ዝላ ነበርና እዛ በቃ ሁላችንም ደክመናል፣ ዝሏል ሰውነታችን። ግን ያው ጸሎት እየተደረሰ ነበር ድርሳነ መድኃኔዓለም ምናምን። ከዛን ያው ያንን ጨርሰን አንቀጸ ብርሃን መድረስ ተጀመረ። አንቀጸ ብርሃን አድርሰን አንቀጸ ብርሃን እያደረስን እያለ ይመስለኛል ይሄን መጨረሻ ላይ ነው እንግዲህ እሷም ይሄን ነገር የምትመሰክርልን። ያው እኔ ያው በእኔ ቤት ላጽናናቸው ነው እንደዛ አይዟችሁ እያልኩ እያለ ለመስክር ብላ ስትናገር ፈቅጄላት ነው ይሄንን ነገር የምትነግረን እና በጣም እንደተጨነቀች በሰዓቱ እንደነበረ። ከዛን አንቀጸ ብርሃን ስታደርሱ ሲደረስ አለች አድርሰው እንዳለቀ ውዳሴ መስቀል የሰባቱንም ዕለት ነበር ያደረስነው። ስታደርሱ እመቤታችን አለች በወርቅ ልብስ ተጎናጽፋ ይሄ ልክ ስዕል አድኖ ላይ እንደምናያት ከውስጥ ቀይ ከላይ ሰማያዊ አድርጋ አክሊል አጥልቃ በቃ ፊቷ እያበራ ነው አለች። መታ ልክ ስዕል ላይ የሆነ መስቀል ስር ቆማ እንደምትጸልየው የሆነ ነገር ተደግፋ ምናልባት ታውቁት ይሆናል። እንደዛ ነገር ቆማ አለች አለች። በቃ እመቤታችን በጣም ነው ያው እሷ ስትናገር ያው እንትን ይላል። በጣም ነው አለ የምታበራው፣ ልብሷ በጣም ነው አለች የሚያምረው። መታ መሀላችን ቆማ ነበር አለች። ያው እዛ ጋር ቆማለች እያለች ነው የምታሳየን ቦታውን፣ ቆማ ነበር እያለች። ከዛ በኋላ ደግሞ ጌታ ኢየሱስ ክርስቶስ ደግሞ በዚህ በኩል በቀኝ በኩል የሾህ አክሊል አጥልቆ አለች። ይሄ ቁስሉ ያ የመድኃኔዓለም የሾህ አክሊል አጥልቆ በጣም የሚያሳዝነው ስዕል የለም እንደሱ ሆኖ መጥቶ መሀላችን አለ አለች፣ ቆሟል አለ። በጣም ነው አለ የሚያሳዝነው። በቃ ማለት በጣም ነው እንትን የሚለው ልክ እሱ መድኃኔዓለም እንደዛ ሳየው አለች እንደዛ ሲያስጨንቀኝ የነበረው ነገር ለቆኝ ሄዳለች። በቃ ደንግጦ ለቆኝ ሄዳለች። ከላይ ላይ በቃ ቀለል ቀለለኝ አለች በጣም። ከዛ እንደዛው እመቤቴ በግራ መድኃኔዓለም በቀኝ ሆነው ከዛ በኋላ መስቀሉ አለች የውዳሴ መስቀል የተደረሰ ነበረ። ያው የጌታን የመስቀሉ ነገር ያውሳልናል ብለን ያው ንጹህ በግ ተሰዋ ምናምን ይላልና ያው ላይ በቃ ያን ነገር በማሰብ እንዲሁ በእምነት ውዳሴ መስቀል ስንጸልይ መስቀል አለች ተተክሎ አለች በጣም ትልቅ መስቀል ነው አለች። ስትሰግዱ የሚወድቅ እየመሰለኝ ሁሉ እፈራ ነበር አለች በሰዓቱ ማለት ነው። የሚወድቅ እየመሰለኝ እንትኑ የሚነቃን ስትነኩት የሚወድቅ እየመሰለኝ አለች። እና መስቀል እመቤታችን መድኃኔዓለም ክርስቶስ በመካከላችን እንደነበሩ ለአንድ እህታችን አሳይቷት ይህን ነገር ስትመሰክርልን በቃ በእኔ ቤት ላጽናናቸው የነበረውን ነገር እንዳለ ሆኖ በቃ በጣም ተላቀስን፣ ባነቀን። በቃ ውስጣችን ለካ እንዴ ምን ሆነን ነው ማለት እኛ ማን ሆነን ነው? ይሄማ ስለምንም አይደለም፣ እግዚአብሔር ስለሰጠን ቃል ኪዳን ነው። በቃ ስለሰጠን ቃል ኪዳን እንዲህ በቅዱሳን መላእክት ሰይፍ ስንጠበቅ እንዲህ መካከላችን ሆኖ ማለት እኛ ማን ሆነን ነው? በቃ እቺ የአባቶቻችንን 1600 ዓመት ያቆዩዋትን እምነት አለቃ አያሌው ታምሩ ያስቀጠሏትን እምነት በልባችን ውስጥ አንግሰን ስላለን ነው። በቃ እግዚአብሔር እቺ እውነቷን ስለያዝን ነው ብለን በቃ ማለት በጣም ተጽናናን፣ አመሰገንን። እናታችንን አምላካችንን መስቀሉን አመሰገንን። በጣም በእንባ ሆነን እግዚአብሔርን አክብረን አመስግነን ይህ ነገር ተደረገልን በስነ ስቅለት ዕለት በጣም ተጽናናል። እናም ኢትዮጵያ ዓለም ብርሃን ቤተሰቦቼ አይዟችሁ፣ እኛ በስስት የምንታይ ልጆች ነን። ስለምንም አይደለም። እኛ ደካሞች ነን፣ እኛ ኃጢአተኞች ነን። ነገር ግን እግዚአብሔር ስለሰጠው ቃል ኪዳን ሲል ስለ ንጉሥ ስለሰጣቸው እኛም በእነሱ በኩል ስላገኘነው ቃል ኪዳን ሲል እግዚአብሔር መድኃኔዓለም ክርስቶስ በቃ ይራራልናል። እውነት ይራራልናል። በቃ በስስት ነው የሚያየን። በቃ በስስት ልክ እንደ እስራኤላውያን ዘመን ህዝቦች ማለት ነው። እና እግዚአብሔርን አመስግኑልኝ ወንድሞቼ እህቶቼ፣ ይሄ ነገርን አይተናል ልላችሁ ነው። አመሰግናለሁ። እግዚአብሔር ይስጥልኝ ወንድሜ ብሩክ። ያው ሰዓት ስለማይበቃ ነው እንጂ ብዙ ነገር ያው አለ ምስክርነት ይሄ ነው ወንድሜ። አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ አሜን። ሰላም ወንድሜ ብሩክ እንደምን አለ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ኃይለ ማርያም እባላለሁ ከአዲስ አበባ።
አንዲት ህልም አይቼ ነበር፣ እሷን ላካፍልህ ነው። ህልሙን የሚያዩት በ13/10/2014 ዓመተ ምህረት ነው። በመሰረቱ የምሰራው መንግስት መስሪያ ቤት ውስጥ በሹፍርና ነው ይመስለኛል። ከ6 ኪሎ ወደ 4 ኪሎ እየሄድኩ ነው። አስፋልት ላይ ነበርኩት ደግሞ እኔ ብቻ ነው፣ ምንም አይነት መኪና እየተሽከረከረ አይደለም። እና ወደ ሙዚየም አካባቢ ስቀርብ ከፊት ለፊት የማየው ግን በጣም ያስፈራ ነበረ። በሰአቱ ብዙ መኪናዎች አሉ፣ የጦርነት መኪናዎች ተደርድሮ ነው ያሉት። ከፊት ለፊታቸው ደግሞ መሬት የሚቆፍሩ እስካቫተር እና ግሬደሮች አሉ። እና ልክ መብራት አካባቢ ስደርስ ከፊት ለፊቴ ድምጽ እሰማለሁ። ቁም፣ እንዳትንቀሳቀስ፣ እዛው ቁም የሚል ድምጽ እሰማለሁ። እኔም ደንግጬ ስለነበረ እቆማለሁ። ቤተክርስቲያኒቷ ውስጥ ግን ምንም አይነት ሰውም አይንቀሳቀስም። ካህንም ምንም ዲያቆንም ምንም የሚታይ ነገር የለም። ቤተክርስቲያኗ ፊቷ ባዶ ነበረች። ከግራና ከቀኝ ግን ህዝቡ ራቅ ብሎ ቆሟል። እናም ቀጥታ እስካቫተሩና ግሬደሩ ወደ ቤተክርስቲያኒቷ አጥር ነበር ያመሩት። እና ማፈራረስ ሲጀምሩ ህዝቡ መንጫጫት ይጀምራል። ከዛን መከላከያዎቹ ወደ ህዝቡ መተኮስ ይጀምራሉ። ጭስና ጥይቱም ማለት ነው። እና ወደ ህዝቡ አይሄድም፣ ሰማይ ላይ ውሃ ነገር ይመስልና ተበትኖ ይቀራል። ከዛን እንዲህ ማፈራረስ ጀመረ እኮ አጥሩን ብዬ እኔም ከመኪናዬ ወረድ ብዬ ስሄድ ወደ እኔ የሚያዞሩና ወደ እኔ ይተኩሳሉ። ግን አይመታኝም ጥይቱ። እናም ደንግጬ እንዲህ መታኝ ምናምን ብዬ እፈራና ሮጬ ህዝቡ መሃል እገባለሁ። ከዛን ልክ ህዝቡ መሃል ስገባ ደግሞ ልክ ለጥምቀት እንደምንጠመቀው አይነት ሆኖ በጎማ እርስ በርሳቸው ውሃ ይረጫጫሉ። ከዛን እኔንም እንደ አጋጣሚ ሲረጩኝ ሙሉ ልብሴን ያበሰብስና ፊቴ ላይ ውሃ ነበረ። ከፊቴ ላይ ውሃውን ጠረግና እቆማለሁ። ከዛን ልክ ፊቴን ጠርጌ ስቆም ወደ ደረቴ ወርጄ አንገቴን አካባቢ እየነካው አንገቴ ላይ ማተቤን ከነመስቀሉ አገኘዋለሁ። እና ደስ ይለኝና እቆማለሁ። ልክ ስቆም አንደኛው ና ይሄን ብላ ይለኛል። ቂጣ ነገር ይመስለኛል በሳህን ይዟል። ቆይ በኋላ እበላለሁ እለውና ወደ ቀድሞ ወደ ነበርኩበት ቦታ ለመመለስ ስሄድ መኪናውን ያቆምኩበት ቦታ ላይ አላገኘው፣ መኪናው የለም። ከኪሴም ስልኩን አውጥቼ እደውላለሁ ብዬ ኪሴ ውስጥ ስልኩን ሳይ ስልኩም የለም፣ ማን እንደወሰደው አላውቅም። ከዛ እዚህ ጋር መኪና ነበር አላያችሁም ብዬ ሰዎቹን ስጠይቃቸው በዚህ ጋር እኮ መከላከያዎቹ ወታደሮች እኮ ይዟት ሄዶ መኪናዋን ይሉኛል። ከዛን ዝም እልና በወታደሮቹ መሃል አልፌ እሄዳለሁ። መጀመሪያ ሲተኩሱብኝ የነበሩ ወታደሮች ምንም አይናገሩኝም። እርስ በርሳቸው ይንሾካሾካሉ፣ ግን ድምፃቸውን አልሰማም። ዝም ብዬ በመሃላቸው አቋርጬ አልፋለሁ። ከዛን ወዴት እንደሄድኩኝ አላውቅም። ከዛን ከእንቅልፌ ብንን አልኩኝ እና ህልሙ እዚህ ጋር ያበቃል። የሚያስተምር ከሆነ ለቀቅ ወንድሜ፣ ለራስህ አዳምጠውና እኔ ብዙም ህልም የመፍታት ችሎታ የለኝም። እግዚአብሔር አምላክ የአብርሃሙ ሥላሴን ስላሳየኝ አመሰግናለሁ። ክብር ምስጋና ለስሙ ይሁን። ለእናታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለሊቃነ መላእክቶች ክብር ምስጋና ይሁን። አመሰግናለሁ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። መጣ ቴዎድሮስ፣ መጣ ቴዎድሮስ፣ መጣ ንጉሡ፣ የማይችሉትን ሲልሞሰሞሱ፣ ሕዝብና ሀገር ሲያተራምሱ፣ አንድ ሊያደርገን መጣ ንጉሡ። የሕዝቡን ጩኸት ፈጣሪ ሰማ፣ ጠላት ሊነቀል ሀገር ልትለማ፣ የሳቀ ሊያዝን ያዘነ ሊስቅ፣ ደረሰ ቀኑ አይደለም ሩቅ። መጣ ቴዎድሮስ መጣ ንጉሱ፣ ጨቋኞቻችን ሊደረመሱ፣ የእግዚአብሔር ባሪያ መጣ ንጉሱ። አቤት ደስ ሲል የጌታ ፍርዱ፣ ኃያል ነን ያሉ ወድቀው ሰገዱ። ይኸ እንደሚሆን ተነግሮህ ነበር፣ ይኸው ደረሰ ስትደናበር። ኢትዮጵያ እንደሆን ምንም አትሆንም፣ ቃል ኪዳን አላት ከመድኃኔዓለም፣ ቃል ኪዳን አላት ከመድኃኔዓለም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። ሰላም እንደምን ሰነበታችሁ ውድ ኢትዮጵያ የዓለም ብርሃን እንቁ ቤተሰቦች፣ እናቶቻችን፣ አባቶቻችን፣ ወንድሞቻችንና እህቶቻችን እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን አደረሳችሁ ለብርሃነ ትንሣኤው። ውድ ቤተሰቦቼ ዛሬ እመቤታችን ቅድስት ድንግል ማርያም ለእኛ በደብረ ሮሃ ቅዱስ ላሊበላ ለምንገኝ ለኢትዮጵያ ዓለም ብርሃን ቤተሰቦች እመቤታችን ቅድስት ድንግል ማርያም የእመቤታችን የቅድስት ድንግል ማርያምን ጽዋ ለምንጠጣ ቤተሰቦቼ እመቤታችን ቅድስት ድንግል ማርያም ያስተላለፈችውን መልእክት ወደ እናንተ አደርሳለሁ። ይህን ህልሙን ያየችው እህታችን ወለተ ማርያም ነች። ህልሙን ያየችው እህታችን ወለተ ማርያም የቅድስት ድንግል ማርያም በደብረ ሮሃ ቅዱስ ላሊበላ የእመቤታችን የቅድስት ድንግል ማርያም የጽዋ ማህበር አባል ስትሆን እህታችን ያየችው ህልሙን በሚያዝያ 21 ቀን ሚያዝያ 20 ለ21 አዳር ነው ህልሙን ያየችው። እንግዲህ እመቤታችን ቅድስት ድንግል ማርያም ይህን ህልም ለእኛ ከማሳየቷ ለእኛ ለልጆቿ ከመግለጿ በፊት በእኛ በጽዋ ማህበር አባላት የነበረን አንዳንድ ስህተቶች ነበሩ። እነዚህ ስህተቶችም የጽዋ ማህበር አንዳንድ አባላት በተለያየ በስራ ምክንያት የጽዋ ስነ ስርዓቱ ሳይጠናቀቅ ማለት የመጨረሻ መዝጊያ ስብዓት እንደተባለ በፍቃድ በስራ ምክንያት ፈጥነው የሚወጡ አንዳንድ አባላት ነበሩና ለነሱ ምክር ተግሳጽ የሚሆን ነገር ነው እመቤታችን እንግዲህ ያስተላለፈችው። ስለዚህ ይህ ደግሞ ለሁሉም በየትኛውም ክፍለ ሀገር ዓለማት ለምትገኙ ለኢትዮጵያ ዓለም ብርሃን ቤተሰቦች እንዴት ምን ማድረግ እንዳለባችሁ ያስተምራል ብለን እናስባለን። እህታችን ያየችውን ህልም እንግዲህ ይሄ ነው። እህታችን ወለተ ማርያም በ20 ለ21 አዳር ያየችው ህልም በ21 እመቤታችን ቅድስት ድንግል ማርያም የጽዋ ማህበር ጽዋውን አከናውነን ወይም ጽዋውን ጨርሰን ወደ ቤታችን ለመሄድ ከጽዋው ከተዘጋጀበት ቤት ተነስተን ወደ የቤታችን እየሄድን መንገድ እየጀመርን ሳለ እመቤታችን ቅድስት ድንግል ማርያም እንዲህ ትለን ነበር። ልጆቼ ለምን ትቸኩላላችሁ? ለምን ትንሽ አትቆዩም? የተጎዘጎዘውን ጨፌ ረግጣችሁ ለምን ትወጣላችሁ? እያለች እመቤታችን ድምጿን ታሰማ ነበር። ቀና ብዬ በምመለከትበት ጊዜ ከኔ ትንሽ ከፍ ብለው የትጉሃን መማክርቱና በዕለቱ ጽዋውን የከፈለችው እህታችን በአየር ላይ ረበው ይታዩ ነበር። በእነሱ እየተገረምኩ እነሱን እየተመለከትኩ እንደ መላእክት ክንፍ አውጥተው በአየር ላይ ረበው ይታዩ ነበር። የትጉሃን መማክርቱና በዕለቱ ጽዋውን የከፈለችው እህታችን በአየር ላይ ረበው ይታዩ ነበር። በእነሱም እየተገረምኩ ሳለ ወደ ላይ ቀና ብዬ በምመለከትበት ጊዜ እመቤታችን ቅድስት ድንግል ማርያም ሚካኤልና ቅዱስ ሚካኤልና ቅዱስ ገብርኤል በቀኝና በግራ አብረዋት ቆመው እያሉ እመቤታችን እንዲህ ትል ነበር። ልጆቼ ለምን ትቸኩላላችሁ? ትንሽ ተረጋጉ እንጂ ተረጋጉ፣ አትቸኩሉ። የተጎዘጎዘውን ጨፌ ረግጣችሁ አትውጡ፣ ትንሽ ጠብቁ፣ ቆዩ እንጂ እያለች እመቤታችን ትል ነበር። ከዛም የትጉሃን መማክርቱ የስራ ጉዳይ ሆኖብን እያለ ለእመቤታችን ይመልስላት ነበር። ከዛም ጽዋውን የከፈለችው እህታችንና እኔ ሕልሙን ያየሁት ወለተ ማርያም በአንድ አይነት ድምፅ የስራ ጉዳይ ሆኖብን እያልን እንናገር ነበር። ሶስታችንም አንድ አይነት መልስ እንመልስላት ነበር ለእመቤታችን። እመቤታችንም ቢሆንም የስራ ጉዳይ ቢሆንም ትንሽ ተረጋጉ ልጆቼ፣ አትቸኩሉ፣ ተረጋጉ፣ የተጎዘጎዘውን ጨፌ ረግጣችሁ አትውጡ ትለን ነበር እመቤታችን። ከዛም ዘወር ብዬ ሁሉንም የጽዋ ማህበር አባላት ያየሁ እንደሆነ ከቤት ውስጥም ከውጭም በጉዞ ላይ ያለነው ባለነው በሁላችን የጽዋ ማህበር አባላት ላይ በአናታችን ላይ እመቤታችን ቅድስት ድንግል ማርያም ረባ ትታይ ነበረ። በአግራሞት እየተመለከትኩኝ እያለ ከቤት ውስጥ ያሉትም የጽዋ ማህበር አባላትን አያቸው ነበር። ከቤት ውስጥ ካሉትም ከውጭ ካሉትም ከሁላቸውም ከጽዋ ማህበር አባላት ላይ እመቤታችን ቅድስት ድንግል ማርያም እየባረከችን በአናታችን ላይ ረባ ትታይ ነበር። ከዛ ትንሽ ጉዞ ቀጥለን እያለ በደብረ ሮሃ ቅዱስ ላሊበላ ታቦታቱ ከደብራቸው ወደ ታቦት ማደሪያው የሚወርዱበት መንገድ አለ። እዛ መንገድ ላይ ስንደርስ ንጉሱ ቅዱስ ላሊበላ በትረ ዘንጉን እንደያዘ ከመንገዱ ዳር ቆሞ ልጆቼ አይዟችሁ በርቱ ይለን ነበር። ልጆቼ አይዟችሁ በርቱ፣ እኔ ከጎናችሁ ነኝ። ይህቺ ጸበል መዳኛችሁ ናት። ይህቺ ጸበል መዳኛችሁ ናት። ይህችን ጠጡ፣ ይህችን ከጠጣችሁ ትድናላችሁ፣ አይዟችሁ በርቱ እያለ ንጉሥ ላሊበላ በሚያምር አቋም ሆኖ የንግስና ልብሱን እንደለበሰ በትረ ዘንጉንም ይዞ እንዲህ እያለ ይነግረን ነበር። አይዟችሁ በርቱ፣ እኔ ከጎናችሁ ነኝ። ይችን ጸበል ጠጡ፣ ይችን ጸበል ከጠጣችሁ ትድናላችሁ እያለ ያስተምረን ነበር እያለች እህታችን ወለተ ማርያም እንግዲህ በ20 ለ21 አዳር ያየችው ህልም ነውና እንግዲህ ይህ ለእኛ ለጽዋ ማህበር አባላት እንግዲህ ምክር ተሰጥቶናል። ምስጋና ይድረሳት እመቤታችን ቅድስት ድንግል ማርያም በአማላጅነቷ በእናትነት ፍቅሯ ያልተለየችን ሰዓሊተ ምሕረት አቁራሪተ መዓት የሰማይም ንግስት የምድርም ንግስት ባርካናለች። ደስ ብሎናል። ቅዱሳኑ ሁሉ አልተለዩንም። ቅዱሳን መላእክቱ፣ ቅዱሳኑ ሁሉ እግዚአብሔር እነሱን ልኮ እግዚአብሔር ባርኮናል። የተመሰገነ ይሁን። ሁላችሁም ውድ ኢትዮጵያ ዓለም ብርሃን ቤተሰቦች ጽዋ ስትሄዱ በምትጠጡበት ጽዋ ሁሉ ቅዱሳን ሁሉ ተገኝተው እንደሚባርኳችሁ በእውነት ማወቅና ማመን ይገባል ብዬ አስባለሁኝ። እንግዲህ እመቤታችን ለእኛ ያደረገችው ተአምር ይህ ነው። ለእኛ ይህን ያደረገች ምስጢርን የገለጸች እመቤታችን ለእናንተም ምስጢርን ጥበብን ትግለጽላችሁ ማለት እወዳለሁ። ከዚህ በመቀጠል እኔ ገብረ ሚካኤል በራሴ ላይ በሕይወቴ የገጠመኝን ነገር ምስክርነት እንዲሁም በህልም ያየሁትን መሰክራለሁ ማለት ነው። ይህ ምስክርነት የምሰጠው በመጀመሪያ እኔ በደብረ ሮሃ ቅዱስ ላሊበላ የቅድስት ሥላሴ ጽዋ ማህበር አባል ነኝ። እንግዲህ በሕይወቴ በቃል ኪዳኑ ጽሑፍ የተደረገልኝን ተአምር በኪሴ ይዤው ስንቀሳቀስም በቤት ውስጥም እንግዲህ በእውኑ ሕይወት የተደረገልኝ ምስክርነት ለመስጠት ነው። ይህ ምስክርነቱም እኔ ከሌላ ቦታ ለትምህርት ወደ ደብረ ሮሃ ከሌላ ቦታ ለትምህርት ቆይቼ ለእረፍት ወይም ለበዓልን ለማክበር ለገና በዓል ቤተሰብ ጋር 2013 ነው ይሄ የሆነው።
እና ያው በጽዋ ማህበር ውስጥ ይህን ምስክርነት ሰጥቻለሁኝ። ግን ያው ለሁሉም ኢትዮጵያ ዓለም ብርሃን ቤተሰብ ይማርበት ዘንድ ደግሞ እግረ መንገዱን በዛው ልናገር ብዬ ነው። በ2013 ነው የገና በዓልን ለማክበር ከትምህርት ከቆየሁበት ወደ ደብረ ሮሃ ቅዱስ ላሊበላ ወደ ቤተሰቦቼ ሄጄ እህቴም ከሌላ ቦታ እንደዚሁ ለበዓል ተገናኝተን አንድ ዶርም ተሰጥቶን እያለ ለ2 ቀን ለ3 ቀን አብረን አንድ ዶርም ቆየን። እኔም በአጋጣሚ የቃል ኪዳኑን ጽሁፍ ይዤው ነበር አብሬ ከሻንጣ አድርጌ ከዛ ከነበርኩበት ቦታ ሲሄድ እዛም አንድ ዶርም ላይ አብረን ስንሰጥ አልሰቀልኩትም ነበርና እህቴ ትንሽ መንፈስ ነገር አለባትና ያው እንደ መተት ነገር ነው እሱ አለባትና የሆነ ቤተክርስቲያን ስትሄድ ምናምን አያስቆማትም፣ ጸሎት አያስጸልያትም። እና እንግዲህ እህቴ ለበዓል ከተሰጠነው ዶርም ወጥታ ወደ ገጠር ቤተሰብ ለመጠየቅ ትሄዳለች። ከዛም እኔ ምንድን ያደረግኩት እሷ እንደሄደች የቃል ኪዳኑን ባንዲራውንና የቃል ኪዳኑን ጽሁፍ አውጥቼ ሰቅለዋለሁኝ። ሰቀልኩትና የጸሎት ስዕል አድኖ ደግሞ እሷንም አብሬ ሰቅያት ነበርና እሷን ቀድማ እሷ ሳለች ነው ስዕል አድኗን የሰቀልኳት። በኋላ ይህን ስዕል አድኖ እንዲሁም የቃል ኪዳኑን ጽሁፍ ባንዲራውን ሰቅዬ እያለ በድንገት እህቴ ከወንድሜ ጋር ገጠር ቆይተው ይመጣሉ። ከዛ ቤቱን ከፍተው ግብት ሲሉ እህቴ መጀመሪያ ነችና ፊት ለፊት ላይ ነው የተሰቀለው ይሄ ባንዲራና የቃል ኪዳኑ ጽሁፍ ታየውና በጣም ትደነግጣለች። ያው መንፈሱ ያው የጨለማው መንፈስ በጣም ተጨነቀ። ያን በሚያይበት ጊዜ ያው መንፈሱ ልጅቷን ሙሉ በሙሉ ቀየራት እና አልገባም ብላ ወንድሜን ገፍታው ትወጣለች። ምንድነው ብሎ ገብቶ በሚያይበት ጊዜ ያ ተሰቅሏል። ከዛ በፊት እሱ ያውቀዋል። ወንድሜ ከዛ በፊት ተጣልተን ነበር። አውርዶብኝ አውርዶ ሌላ ቦታ ገንጥሎ ጥሎብኝ ነበር እኔ በሌለሁበት ሰዓት። ከዛ በኋላ ያን እንደሆነ ሲያውቅ ወንድሜ ያደረገው ምንድነው? ግቢ አይዞሽ፣ ይሄ እኮ ምንም ማለት አይደለም፣ ዝም ብሎ እኮ ነው ይሄ ግቢ ይላትና እሷን አባብሎ ለማስገባት ይሞክራል። ገፍቶ አስገብቷት እሱ ወጥቶ ይሄዳልኝ ጥሏት። በሚሄድበት ጊዜ ና ናወርድልና ይሄን ነገር ናውረድልኝ ናውረድ እያለች ትለዋለች። አይ እኔ አላወርድም፣ ባለፈው አውርጄበት ተቆጥቶኛልና ተጣልተናል። ስለዚህ አሁን ካወረድኩበት ጥሩ አይደለም አላወርድም ብሎ ጥሏት ይሄዳልኝ። ከዛ ምን ታደርጋለች? በራሷ መንፈሱ ይቀይራትና ምንነቷን አታቅም፣ ራሷን አታቅም። ቤት ውስጥ ትገባና አልጋው ላይ ትወጣና ያን የቃል ኪዳን ጽሁፍና የቃል ኪዳኑን ባንዲራ አውጥታ ለማቃጠል ትሞክራለች። ገና ወደ ባንዲራውና ወደ ቃል ኪዳኑ ጽሁፍ ሳትጠጋ እጇን ስትሰድ የሆነ መንፈስ በቃ እሳት የለበሰ ነገር ገፍቶ አልጋው ላይ ጣለኝ ነው ያለችኝ። ራሴ እየጠየኳት ነበርና አልጋው ላይ ይጥላታል። ገፍትሮ አልጋው ላይ ይጥላትና እጇንም እግሯንም ሁለመናዋን ስርስር አድርጎ አልጋው ላይ ያስቀምጣታልኝ። እዛው አልጋው ላይ ተኝታ እያለ ትጮኻለች። እየጮኸች እያለ በድንገት ግቢ ውስጥ ያሉ ሰዎች ነበሩና እነዛ ፈጥነው ይደርሳሉ ስትጮህ። በድንገት ፈጥነው ሲገቡ እጇ ሁላ መንቀሳቀስ እግሯ ሁላ መንቀሳቀስ አይችልም። አፏ ብቻ ይጮሃል። ምን ሆነሽ ነው ሲሏት እጇን ወደ ቃል ኪዳኑ ጽሁፍና ባንዲራ ቀስራ አውጡልኝ፣ አቃጥሉልኝ፣ አውጥታችሁ አቃጥሉልኝ፣ አውጥታችሁ አቃጥሉት፣ አቃጠለኝ እያለች ትጮህ ነበር። ከዛም እነዛ ሰዎች ባለማወቅ ያው በአንዳንድ በኩል እኔ ብነግራቸውም ግን እነሱ አልተረዱትም። ያው አንዳንዴ እንናገራለን፣ ያው አንሰማም። እንግዲህ ሰው ልብ ካለው እግዚአብሔርም ከመረጠ በትንሹ ከነገሩት እግዚአብሔር የመረጠው ሰው ከሆነ ደግሞ ራሱ ይፈልጋል። እነዚህ ሰዎች ደግሞ ያው እኔ ለማስተማር ለማስረዳት ሞክሬያለሁ፣ ግን እነሱ ቦታ ሊሰጡት አልፈለጉም ነበር። እና ያንን ነገር አውርደው ይጠቀልሉና ሻንጣዬ ውስጥ ይከቱታል። ሻንጣዬ ውስጥ እንደከተቱ እሷን ለማረጋጋት ውሃ ሰጥተው ምናምን እሷን አረጋግተው አስወጥተው ሌላ class ውስጥ ያስቀምጧታል። እሷን ሌላ ቦታ ይሰጣታል። እዛ ላይ ቢያደርጓትም ሻንጣ ውስጥ ተጠቅልሎ ተከቶ እያለም ያው መንፈሱን አጨናንቆታል። እዛ ቤት ውስጥ እስካልወጣ ድረስ ማስቀመጥ ስላላስቀመጠው ያንን መንፈስ እያስጨነቀው ስለሆነ አስወጥተው ሌላ class ላይ ያስቀመጧት። ሌላ class ሰጥተው እዛ ላይ እያለች በድንገት ያው መሽቷልኝ ማታ አካባቢ ነውና ሌላ class ላይ ሌላ room ሰጥተው አስተኟትኝ። ከዛ እኔ ያው ስራ ውዬ ያው ቤተሰብ ጥየቃ ነው የሄድኩት። ያው ስራ አለና በዛው አጋጣሚ እና የሆነ ሆቴል ነገር አለና የወንድሜ እዛ ጋር ቆይቼ ያው ለምኝታ 4 ሰዓት አካባቢ ሲል ወደ ምኝታ ክፍሌ ልሄድ ሄጄ ግብት ስል ከፍቼ ስገባ እንደመጣችም አላወቅኩም። የቃል ኪዳኑ ጽሑፍ ወርዶ ተቀምጦ ተጠቅልሎ ሻንጣዬ ውስጥ ተከቷል። ማን ነው እንደዚህ ያደረገው ብዬ ተናድጄ በብስጭት አሁንም ባለፈው ወንድሜ እንደዛ አድርጎ ስለነበር አሁንም ይሄ ሰውዬ እንደዚህ አድርጎ አወርዶት ይሆን እንዴ፣ እሱ ይሆን እንዴ እንደዚህ ያደረገው ብዬ በእሱ ላይ ያው ትንሽ ጥርጣሬ አደረብኝና እሱ ነው እንደዚህ ያደረገው ብዬ በቃ ተናድጄ ጸሎት አድርጌ ተኛሁ። ሌሊት 9 ሰዓት ላይ ተነስቼ ጸሎት አደረግኩኝና ሰቀልኩትኝ። ከዛ ሰቅየው እያለ ያው ጸሎት አድርጌ ከጨረስኩ በኋላ ተኛሁኝ። ጠዋት ላይ በር ተቆረቆረ እንደተኛው። ከዛም በሩን ክፍት ሳረግ እህቴ ያችው መንፈስ ያለባት እህቴ ያው የመተት መንፈስ ነውና እግሬ ላይ ወደቀችና ወንድሜ በጣም ይቅርታ ይሄን ያደረግኩብህ እኔ ነኝ ወንድሜ አይደለም። ስለዚህ በእሱ እንዳትፈርድ፣ እኔ ስላመመኝ እኔ እንደዚህ እንደዚህ ስላደረገኝ እኔ እንደዚህ ያልኩት። አሁንም ይህን ይቅርታ ልጠይቅ ስመጣ ሰውነቴን እየቀሸሸኝ ነው። ስለዚህ አንተ ጋር መሆን አልችልም ወንድሜ። ስለዚህ በጣም ይቅርታ አድርግልኝ። ይህን እንዲወርድብህ ያደረግኩት እኔ ነኝ። ስለዚህ በእሱ እንዳትቀይም፣ ከእሱ ጋር እንዳትጣላ ምናምን ከእሱ ጋር እንዳትጣላ ብላ ያንን ሁሉ ነገር ስትነግረኝ ያለውን ሁኔታውን ሁሉ የተከናወነውን ድርጊት ሁሉ በሚገባ ጠየቅኩኝ። እኔም እሷም ነገረችኝ። እንደዛ ስትለኝ እኔ በጣም ደስ አለኝ። ምክንያቱም እግዚአብሔር ድንቅ ስራው ነው የተገለጸውና ወንድሜ በበነጊታው ከዛ በኋላ ያ ካለፈ በኋላ ይህን ነገር ይህን ድርጊት ሲሰማ ይህ ነገር ይሰራል እንዴ? እኔ እኮ ጋዜጣ ነበር የሚመስለኝ እያለ ይዘብት ነበርና እኔም ያው ብዙ ነገር መክሬዋለሁ፣ ብዙ ነገር አስተምሬዋለሁ። ግን ያው ስለማይሰማ ምንም ማድረግ አይቻልም። ያው በዚህ መካከል ነው ያለነው። እንግዲህ ብዙ የቤተሰብ አለመቀበል፣ የቤተሰብ ተጽዕኖ፣ የቤተሰብ ችግር፣ ብዙ ጫና አለ። ብዙ ነገሮች እንሰማለን። ግን ያው እግዚአብሔር ወደ ብርሃን እስከሚያወጣን ድረስ ብዙ ችግር ብዙ ፈተና ቢኖርም ችለናለን እና ይህ ተደርጎልኛል። እኔ እግዚአብሔር ኢትዮጵያ የዓለም ብርሃን እውነት እንደሆነ የቃል ኪዳኑ ጽሑፍ በእውነትም አዳኝ የጨለማውን መንፈስን እንዴት እንዳጨናንቀው እውነተኛ እንደሆነ ተረድቼበታለሁ። በ2013 ነው ይሄ የተደረገው። በ2014 ደግሞ ዘንድሮ ላይ ድጋሜ የተደረገ ምንድን ነው? እኔ አሁንም ለትምህርት ከትምህርት ለበዓል ለጥምቀት በዓል ቤተሰብ ጋር በሚሄድበት ጊዜ ይቺው እህቴ በተደጋጋሚ ድጋሜ ይቺው እህቴ ከመኪና እንደወረድኩኝ እኔ ልትቀበል ትመጣለች። ቤት አካባቢ ልደርስ ስል እኔ ልትቀበል እየሮጠች ትመጣና እንግዲህ የቃል ኪዳኑ ጽሑፍ ከሻንጣዬ ከኋላ ሻንጣዬ ከኋላ ኪስ ውስጥ ነው ያለው። እንግዲህ ተጠቅልሎ በባንዲራው ተጠቅልሎ የቃል ኪዳኑ ጽሑፍ አለና እኔ ልትቀበል እየሮጠች እየሮጠች ከመጣች በኋላ እንደዚህ ፔስታል ይዣለሁና እሱ ልትቀበለኝ አለችና ሻንጣውን ነበር ልትቀበለኝ አለችው። ከዛ ሩጣ መጥታ ከፊቴ እንደደረሰች እንደገና ጥላኝ ፊቷን ቀይራ እንደገና ጥላኝ ሄደች። እኔ አልገባኝም ነበር ምንድን ነው ምናምን ብዬ ተገርሜ ሳለ።
ከሄድኩ በኋላ ሻንጣዬን ካወረድኩና ካሳረፍኩ በኋላ ምን ሆነች ነው ልትቀበልኝ መጥተሽ ስታበቂ እንደገና ጥለሽኝ የሄድሽው ስላትኝ ገና ስቀርብህ የያዝከው ነገር አቃጠለኝና ተመለስኩ ብላለችኝ። እና እኔ ረስቸው ነበር፣ ትዝም አላለኝም ነበር። እና እግዚአብሔር በእውነት እንደዚህ ነው እንግዲህ የእግዚአብሔር ስራ፣ እግዚአብሔር ሲመርጥና እግዚአብሔር ለባሪያዎቹ ለእኛ ለደካማ ባሪያዎቹ እንግዲህ ዓለም ሳያውቀው ዓለም ሳይገነዘበው እኛ ደግሞ ትንሾቹ ደግሞ እውነት ነው ብለን አምነን ተቀብለን የያዝነው ነገር እውነትም አዳኝነቱን በዚህ ተረድተናል፣ በዚህ አውቀናል። እና የእግዚአብሔር ስሙ የተመሰገነ ይሁን። ድንቅ ነገሮችን አይቻለሁኝ፣ እግዚአብሔር ይመስገን። እግዚአብሔር አሁንም ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር በድጋሚ እግዚአብሔር የተመሰገነ ይሁን ነው የምለው። ሌላ ደግሞ አሁንም ሚያዝያ 7 ላይ ያየሁት ህልም ነው የምናገረው፣ እንግዲህ በጾም ወቅት ማለት ነው። ሚያዝያ 7 ላይ እንግዲህ በዛው በትምህርት ባለውበት ቦታ ላይ እዛ የቅድስት ሥላሴ ጽዋ ማህበር አባል ነኝ እና ለትምህርት በሄድኩበት ቦታ ላይ የቅድስት ሥላሴ ጽዋ ማህበር አባል አይደለሁም እና ሌላ ጽዋ ላይ ነው የገባሁት። ያው በዝውውር መልኩ ያው ያልሞሉት ያው ጎደሎ ጋር ስለሆነ መግባት ያለብን በዛ በሌላ ጽዋ ላይ ነው እና የገባሁት። እንግዲህ በሥላሴ ቀንም እንግዲህ የቅድስት ሥላሴን ዕለት አስበው መዋል ተገቢ ነው በማለት በቤታችን ከኢትዮጵያ ዓለም ብርሃን ቤተሰቦች ጓደኞቼ ጋር ሆነን በእኔ ቤት ላይ ትንሽዬም ብትሆን ዳቦ ትንሽ አዘጋጅተን ያው ዜና ሥላሴም የተለያዩ መጽሐፍትን የጸሎት እንትኖችን አዘጋጅተን የቅድስት ሥላሴን በዓል አክብረን ውለን ነበርና እንግዲህ በ7 ለ8 አዳር ያየሁት ህልም ነውና ያው እኔ እግዚአብሔርን የምጠይቀው ጸሎት አለ ሁሌምና ለራሴ የሆነ የምጠይቀው ነገር አለ። ግን እግዚአብሔር የገለጸልኝ ምስጢር ስለ ኢትዮጵያ የዓለም ብርሃን እውነትነት ነው። አሁንም በድጋሚ ህልሙ ምንድን ነው? ስለ ጽዋ ማህበር የሆነ ገዳም ላይ ይመስለኛል እና ስለ ጽዋ ስርዓት የሆነች እናት ታስተምረኛለች። ያስተማረችኝን ነገር ግን በሙሉ አላስታውሰውም። ግን ማድጋ አለ፣ እንስራ፣ የተለያዩ ብዙ ነገሮች አሉ፣ የጽዋ ማቴሪያሎች፣ እቃዎች እና እነዛ ነገሮች አሉ። እና ስለ ጽዋ ማህበር የምታስተምረኝ አንዲት መነኩሴ እናት አለች እና ብዙ ነገር እያስተማረችኝ መጨረሻ ላይ የማስታውሰው ምንድን ነው? አጀንዳ ትሰጠኛለች እና ሂድና የጽዋ ማህበር አባላቶችን መዝግብ ትለኛለች። የጽዋ ማህበር አባላቶችን መዝግብ ብላ እስክሪብቶና አጀንዳ ትሰጠኛለች። ከዛ እሱን ለመመዝገብ እልፍ ብዬ ከሰጠችኝ ቦታ ራቅ ብዬ ቁጭ ብዬ ልመዘግብ እስክሪብቶውን ከአጀንዳው ጋር ላገናኝ ስል በድንገት አጀንዳው ምን ይሆንብኛል? Screen ይሆናልኝና ትልቅ የሆነ screen ይሆንና ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ብርሃን፣ ሞአ አንበሳው፣ አንበሳው ሞአ አንበሳው ማለት ነው። ስለዚህ አንበሳው ባንዲራዋን እንደያዘ ባንዲራዋን እንደዚህ በመስቀል ያለባትን እሷን ባንዲራ በመስቀል ዘንግ ያለችውን ባንዲራ ይዞ ATM card መስሎ እሱ ይመጣል። ከሩቅ እየጎላ እየጎላ በዛ screen የተሰጠውት አጀንዳ እንግዲህ screen እንደ screen የሆንብኝና እንደ ATM card ሆኖ ሞአ አንበሳው zoom እየሆነ ወደ እኔ ወደፊት እየቀረበ ይመጣልኝ። ከዛ ደግሞ ይህ ክቡ ሞአ አንበሳ ያለበት ክቡ ይቺ እንደ ማህተም የምንጠቀማት እኛ፣ ለምሳሌ የብሩክ የወንድማችን የብሩክ profile ኡ እሷ ደግሞ በክብ ትሆንና ከሩቅ እንደዚሁ zoom እየሆነች ትመጣለች። Zoom እየሆነች zoom እየሆነች zoom እየሆነች መጥታ ፊቴ ላይ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ የሚለው ሞአ አንበሳው መሀል ላይ ያለ በአረንጓዴ ቢጫ ቀይ ሆኖ በ ATM card መስሎ የመጣውም በአረንጓዴ ቢጫ ቀይ ነው። ይሄኛውም በአረንጓዴ ቢጫ ቀይ ነው የመጣና እሱ መጥቶ zoom እየሆነ ፊቴ ላይ ቁጭ ይልብኝና ከዛ ልጻፍ ብዬ የተሰጠኝን እስክሪብቶ ከዛ screen ጋር ሳገናኘው እኔ እጽፋለሁ ስል የንጉሳችን የገብረ መድኅን ፊርማ ቁጭ ይላልኝ እዛ ጋር። እንዴ እኔ እኮ የራሴን ነው የምጽፈው ብዬ የራሴን ፊርማ ስፈርም የገብረ መድህን ፊርማ ቁጭ ይላል። አሁንም ከዛ በ screen ኑ ላይ እየተራባ እየተራባ ሁሉም screen ኑ ሙሉ እስከሚሆን ድረስ አረንጓዴ፣ ቢጫ፣ ቀይ ሆኖ የገብረ መድህን ፊርማ ይቀመጣል እና እገረማለሁኝ። የገብረ መድህን ፊርማ። እስኪ አሁንም የራሴን ፊርማ ልፈርም ብዬ የራሴን ፊርማ ልፈርም ስል መፈረም አልችልም። የገብረ መድህን ፊርማ ነው የሚፈረመው ማለት ነው እዛው screen ላይ። ሌላ ጽሁፍም እጽፋለሁ ስል መጻፍ የምችለው የገብረ መድህንን ፊርማ ነው አሁንም። እና በጣም እየተገረምኩ ሳለ ደግሞ የንጉሳችን የገብረ መድህን profile ይሄ የምናደርገው አለ አይደል? Profile ኡ ፎቶ profile ኡ ፊቱ ላይ ብርሃን ያለበት ፊታቸው ላይ የማይታይ የሆነ ብርሃን የሆነ እሱ ከሩቅ zoom እየሆነ zoom እየሆነ screen ኑ ላይ screen ኑ እንግዲህ ትልቅ ሆኖ ነው የሚታየኝና ከዛ screen ላይ በጣም ትልቅ ሆኖ ትንሽ እያለ ሩቅ ላይ ትንሽ ሆኖ ነው የሚታየው እና ወደ እኔ zoom እየሆነ እየጎላ እየጎላ zoom እየሆነ እየሰፋ ይመጣና ፊቴ ላይ ግጥር ይላልኝ። ከዛ እሱን አይቼ እየተገረምኩ እያለ እንደገና ደግሞ ይወረወርና እንደ መብረቅ አንጸባርቆኝ ይወረወርና ርቆ ይሄዳል። ከዛ ርቆ ይሄድና እንደገና ተመልሶ ደግሞ ምን ሆኖ ይመጣል? ቀስ ቀስ እያለ የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለቱ ስቅለተ ክርስቶስ ያለበት እሱ ፎቶ ደግሞ ንጉሥ ቴዎድሮስ ወይም በገብረ መድህን ፎቶ ከነበረበት ላይ ሆኖ zoom እየሆነ እሱ ፎቶ ደግሞ የኢየሱስ ክርስቶስ ስቅለት ደግሞ zoom እየሆነ ይመጣና መጨረሻ ላይ ዓይኔ ላይ ያንጸባርቅብኝና የጌታችን የመድኃኒታችን ኢየሱስ ክርስቶስ የእሾህ አክሊሉ ከአንገቱ በላይ ያለው እሱ ብቻ ጎልቶ ይታየኝና ዓይኔን አንጸባርቆኝ ዓይኔ ላይ በቃ እሱ ቅርጽ እንዳለብኝ ከፊቴ ከእንቅልፌ ነቃሁኝና እግዚአብሔር አምላኬ ሆይ ይህን ጥበብና ምስጢር ይህን ነገር ለእኔ ስለገለጽክልኝ እኔ ሳይገባኝ እኔ በኃጢአት የወደቅኩ ኃጢአተኛ ሳለሁ ይህን ነገር ግን እውነትን ምስጢርን ጥበብን ግን ገለጽክልኝ፣ እግዚአብሔር ሆይ አመሰግንሃለሁ ብዬ እግዚአብሔርን ወዲያው ተነስቼ 9 ሰዓት 8:30 ነው የነቃሁት ከእንቅልፌና በዛው ጸሎት አደረግኩ። ተነስቼ እግዚአብሔርን አመሰገንኩ። እግዚአብሔር እንደዚህ አድርጎ እውነትን ምስጢርን ገልጾልናል ማለት ነው ለእኛ። እግዚአብሔር ይመስገን። እንግዲህ ላላወቁትም ልቦና ይስጣቸው ነው የምለው። ይህን ነገር እንግዲህ እግዚአብሔር አሳይቶናል። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቃል እንግዲህ እግዚአብሔር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሏልና በአባቶቻችን ላይ አድሮ የተነገረው ቃል እያያችሁት እየተፈጸመ ነው። እንግዲህ ሰዎች እስካሁን ስታጭበረብሩ፣ ኢትዮጵያ የዓለም ብርሃንን ስም ሲያጠፉ፣ የአባቶቻችንን መልእክት ሲያንቋሽሹ፣ ስማቸውን ሲያጠፉ የነበሩ ሰዎች ከእንግዲህ ምን ትሆኑ? እስኪ እንግዲህ የዓለም ኢኮኖሚ ምን ላይ በኢትዮጵያ ዓለም ብርሃን እንደተገለጸው ምን ላይ እንደደረሰ እዩት። አባታችን አባ አምሃ ኢየሱስ የተናገሩት ቃል ሲፈጸም እዩት። እና እግዚአብሔር ለእኛን ሳይገባን መርጦናል። በእውነት እግዚአብሔርን በእንባ ልናመሰግነው ይገባል። የእግዚአብሔር ስሙ የተመሰገነ ይሁን። አባታችን አባ አምሃ ኢየሱስ እንግዲህ ስለ ጎንደሩ ተናግረዋል። ሰሞኑን እየሆነ ያለውን ነገር እያያችሁ ነው። ምን እንደሚፎከር፣ ምን እንደሚባል፣ ምን ላይ እንዳለን አሁን ያሉቱ በየቤተ ክርስቲያኑ የእኛን ስም የሚያጠፉት ደግሞ ሰሞኑን ደግሞ አጀንዳቸው እኛ ጋር ነበረ። አሁን ደግሞ ትንሽ በዚህ ምክንያት ጋብ ብለዋል። እኛን ለማሳደድ እኛን ለማሰር ብዙ ጥረት እያደረጉ ነበረ። ሰሞኑን ደግሞ ይሄ የሃይማኖታዊ ጉዳይ ሲመጣ ደግሞ ተግ ብለው ደግሞ ወደዛኛው ተመልሰዋል። እግዚአብሔር ከዚህም በላይ አምጥቶ እኛን ለማሴር፣ እኛን ለመያዝ፣ እኛን ለማሰር ስትሞክሩ ጥፋታችሁ ያው ለራሳችሁ ይሆናል የሚለውን መልእክት ውሰዱ። እግዚአብሔር ይስጥልኝ። አመሰግናለሁ። የእግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ስሟ ይክበር ይመስገን። ቅዱሳን ሊቃነ መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው ስማቸው የተመሰገነ ይሁን።
እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን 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 አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ